السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት እንደሌላ ጊዜ መድኃኒት ሳይሆን ዛሬ ተረኛ ያደረግኩት ስለ ውበት ነውና እንግዲህ ሰውነቱን ማቅላት ፊቱን እንዲቀላለት የሚፈልግ ሰው እንዲጠቀመው ለዛሬ ይሄንን ተረኛ አድርጊያለሁ። ትወዱታላችሁ። እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። ከዛ በፊት ለዚህ page አዲስ ገቢ የሆናችሁ subscribe በማድረግ ቤተሰብ ሁኑን። እንግዲህ ቪዲዮውን ደግሞ like እያደረጋችሁ እንድታዩ በቅንነት እጠይቃለሁ። ይህንን ማስክ ሳቀርበው ደግሞ ማስኩ ወደ በርከት ያሉ ናቸው። ቢያንስ ወደ 10 ይሆናሉ። ይህ ማለት ደግሞ አንድ ሰው ይሄንን ሁሉ ወይም ግማሹንም ቢሆን አንድ ወይም ሶስቱንም አንድ ላይ አድርጎ ይጠቀመዋል ሳይሆን እኔ በቁጥር አስቀምጠዋለሁ። ስለዚህ እየለያችሁ እንድትጠቀሙ አንዱን ከአንዱ ጋር እንዳይጋጭባችሁ ማለት ነው። ለምሳሌ ቁጥር 1 እና ቁጥር 2ን አንድ ሰው ሊጠቀመም አይሆንም በአንድ ጊዜ ማለት ነው። ምናልባት በሌላ ጊዜ ደግሞ አንዱን ተጠቅሞ አይቶ ሌላውንም ለመሞከር ፈልጎ ቢሆን እንጂ በአንድ ጊዜ ሁለቱንም ሆነ ሶስቱን አንድ ላይ አድርጎ መጠቀም የለብንም። እኔ እንዲመቻችሁ ብዬ ቁጥር 1 ቁጥር 2 እያልኩ እዘረዝራለሁ። ከቻልኩ ግን description ላይ ልጽፍላችሁ ኢንሻአላህ እሞክራለሁ። እናንተም ግን እየመረጣችሁትን እየጻፋችሁ እንድትከታተሉኝ በአክብሮት ጠይቃለሁ። እስከ ቪዲዮ መጨረሻ ተከታተሉኝ። እንግዲህ በቁጥር 1 የሚሆነው እንደተለመደው የመካቱብ ተከታታይ የሆናችሁ ሁሌም ትምህርቶችን የማቀርበው ከባለሙያ ከዶክተር ስለሆነ የዛሬውም እንደተለመደው ከዶክተር ነውና ኢንሻአላህ አንደኛ የሚሆነው ቁጥር 1 ማስክ 2 ማንኪያ እርድ፣ 2 ማንኪያ ወተት ዱቄቱን፣ ግማሽ ማንኪያ የሎሚ ጭማቂ፣ ትንሽ ደግሞ ወይም በትንሽ ማንኪያ ደግሞ የሽምብራ ዱቄት። የሽምብራ ዱቄት ሰውነትን ለማቅላት በጣም ትልቅ ሚና ነው የሚጫወተው። እነዚህን አንድ ላይ ማቀላቀል ለማቀላቀል አንድ ላይ አቀላቅሎ ደግሞ በውሃ ነው። ውሃ ባይሆን ግን በውሃው ፋንታ የሩዝ አበባ ውሃ ብትጠቀሙ አብላጫ አለው። እንደዚህ አድርጋችሁ ይህንን አቀላቅላችሁ መጠቀም ማለት ነው። ይህንን በሳምንት ከ2 ቀን እስከ 3 ቀን መጠቀም ይቻላል። ከተጠቀማችሁ በኋላ ግን ፊታችሁ ላይ ለ15 ደቂቃ ብቻ ነው መቆየት አለበት። ስትታጠቡ ፊታችሁን በውሃ ብቻ መለቅለቅ። እንግዲህ ይህ ቁጥር አንዱ ማስክ ነበረ። ወደ ቁጥር ሁለቱ ማስክ ስንሄድ 1 ማንኪያ ማር፣ 1 ብርጭቆ የሻይ ብርጭቆ ውሃ፣ 1 ማንኪያ ወተት ዱቄቱን፣ 1 ማንኪያ ደግሞ የሩዝ ዱቄት ወይም የሩዝ ዱቄት ያልፈለገ ደግሞ የምስር የቀይ ምስር ዱቄት፣ እነዚህን በደንብ አድርጎ ማዋሃድና ይሄንንም ተቀብቶ ለ15 ደቂቃ ብቻ ፊት ላይ ማቆየት ወይም ሰውነት የተቀባችሁት ቦታ ላይ በሳምንት 2 ቀን ወይም 3 ቀን መቀባት ይቻላል። ስትታጠቡ ግን መለቅለቅ ብቻ በውሃ ያለ ሳሙና ማለት ነው። ወደ ሶስተኛው ማስክ ስንሄድ 1 ማንኪያ ማር፣ 1 ማንኪያ ደግሞ ዱቄት የልጆቹ፣ እዚህ ጋ ይሄንን ልብ በሉ። ቁጥር ሶስቱ ወተት ዱቄቱ ወተት የልጆቹ ነው መሆን አለበት። ግማሽ ማንኪያ ሎሚ ጭማቂ ወይም ደግሞ ብርቱካን፣ የሎሚ ጭማቂ ያልፈለገ የብርቱካን ጭማቂ አድርጎ እነዚህን አንድ ላይ አዋሂዶ መጠቀም በሳምንት ከ2 ቀን እስከ 3 ቀን መጠቀም ይቻላል። ይሄንን ደግሞ ከ15 ደቂቃ እስከ 20 ደቂቃ መጠቀም መለቅለቅ በውሃ ብቻ። አራተኛ የሚሆነው ደግሞ ሹፋን፣ ያው ኪከር የሚለው የሾርባ እህል ሱፐር ማርኬት ላይ ታሽጎ የሚሸጠው ያው ከፊት ለፊታችሁ የሚታዩት እሱ ዱቄቱን ፈጭታችሁት ማለት ነው። የእሱን የተፈጨና yogurt ወይም ዝባዴ አንድ ላይ ተደርጎ ከቻላችሁ ደግሞ ካላችሁ ማር ብትጨምሩበት በጣም አሪፍ ነው። ይሄንን ተቀብታችሁ ከ15 ደቂቃ እስከ 20 ደቂቃ ፊት ላይ ማቆየት። ይህንን ይላል ዶክተሩ፣ ከቀን ወደ ቀን ፊታችሁ ለየት እያለ ለሚያያችሁ ሰው ራሱ ፊታችሁ እየተቀየረ ይሄዳል። በጣም አሪፍ ነው ብሏል። እንግዲህ እናንተም ተጠቀሙበት። እንግዲህ ወደ አምስተኛው ማስክ ስንሄድ ደግሞ የተቀቀለ ድንች። የተቀቀለ ድንች ከወተት ጋር፣ ወተቱ ዱቄቱም ወተት ሊሆን ይችላል፣ ፈሳሹም ወተት ሊሆን ይችላል። ወተት ከሌለን ወይም ዱቄቱ ወይም ፈሳሹ ወተት ከሌለን ደግሞ በውሃም ልንጠቀመው እንችላለን። ግን ፊቱ የመሸብሸብ ወይም የተሸበሸበ ፊት ያለው ሰው ግን ድንቹ አይቀቀልም። ድንቹ ሳይቀቀል ይፈቀፈቅና ከዛ በኋላ ትንሽ ውሃ ተደርጎበት በሽንኩርት መፍጫ ወይም በምትፈጩት ነገር ተፈጭቶ ይሄንን መቀባት በጣም አሪፍ ነው ብሏል። ግን ይሄንን ተቀብቶ ፊትን እንደዚህ የተረጋጋ፣ ለምን በጣም ውጥር የማድረግ ስለሚወጥር ፊትን፣ ያንን ፊታችንን ባናንቀሳቀስ ወይም ለመሳቅ ወይም ፈገግ ለማለት እንደዛ አይነት እንቅስቃሴ ባናደርግ መልካም ነው ማለት ነው። ይሄንን ደግሞ ከ15 ደቂቃ እስከ 30 ደቂቃ ፊት ላይ ማቆየት፣ በሳምንት 2 ቀን ወይም 3 ቀን መጠቀም ይቻላል። ይሄንንም በውሃ ብቻ መለቅለቅ። ስድስተኛው ግን የሚሆነው የለውዝ ዘይት፣ የለውዝን ዘይት ብቻ ያለ ምንም ነገር ሳንጨምር ማታ ማታ ይላል ዶክተሩ ለ15 ደቂቃ ሚሳጅ እያደረግን ተቀብተ ነው ሁሌ ይሄንን ብናደርግ በጣም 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 አሪፍ ነው ይላል። የፊት የመሸብሸብን ይከላከላል። እንደገና ፊትን ሰውነትን ያቀላል። በጣም ብሩህ የሆነ ፊት እንዲኖር ያደርጋል ብለዋል ማለት ነው። ሌላ ደግሞ አሁን ለየት ያለ ደግሞ ለአይን ብቻ፣ አንዳንድ ሰው አይኑ ስር እንደዚህ የሚጠቁርበት ሰው ናዕናውን ጨፍጭፎ፣ fresh ኡን ናዕና ጨፍጭፎ አይናችንን ጨፍኖ ነው አይናችን ሙሉ ዙሪያውን እናደርጋለን ለ30 ደቂቃ። ይህ ለአይን ብቻ ነው። አሁን ወደ ሰባተኛው ማስክ ስንሄድ ደግሞ ሙዝ እና ማር በወተት ከወተት ጋር፣ ወተቱ ዱቄቱ እንደዛውም ደግሞ yogurt ተጨምሮበት ይሄንን ትንሽ ውሃ ይደረግበትና ተቀብቶ ለ15 ደቂቃ በጣም ምርጥ ነው ብሏል። በጣም ምርጥ ነው ብሏል። እንግዲህ ሙዝ፣ ማር፣ ወተት ዱቄቱን እና yogurt ተጨምሮበት ትንሽ ውሃ ተደርጎ ለ15 ደቂቃ ይሄንን መቀባት፣ ያው ፊትን በውሃ ብቻ መለቅለቅ፣ በሳምንት ከ2 ቀን እስከ 3 ቀን ይሄንንም መጠቀም ይቻላል። ሌላው ደግሞ ፈራውላ 2 ማንኪያ፣ ያኔ የተጨፈጨፈውን ማለት ነው። 2 ማንኪያ፣ 1 ማንኪያ ማር፣ 1 ማንኪያ ወተት ዱቄቱን ይሄንንም በደንብ አድርጎ አዋህዶ መቀባት። ከተቀቡ በኋላ ከ15 ደቂቃ እስከ 30 ደቂቃ ፊት ላይ ማቆየት፣ ፊታችን ስንታጠብ በውሃ ብቻ መለቅለቅ፣ በሳምንት ከ2 ቀን እስከ 3 ቀን መጠቀም ይቻላል። የሚቀጥለው ሰባተኛ ብዬ ያቀረብኩት የሎሚ ጭማቂ፣ ይሄ የመጀመሪያም ነበረ፣ ግን አስምሮበት በጣም እንትን ስላለ የሎሚ ጭማቂ እና ከዱቄት ወተት ጋር ማር ተጨምሮበት እጅግ በጣም ጥሩ ነው ብለዋል። እጅግ በጣም ጥሩ ነው። ይሄንንም ከ15 ደቂቃ እስከ 20 ደቂቃ ነው። እንግዲህ ስንለቀለቅ በውሃ ብቻ ነው፣ ስንታጠብ በውሃ ብቻ መለቅለቅ፣ በሳምንት ከ2 ቀን እስከ 3 ቀን መታጠብ ማን ነው መጠቀም ይቻላል ማለት ነው። ሌላው የመጨረሻው የሚሆነው ደግሞ የለውዝ ዱቄት ከወተቱ ዱቄት፣ ወተቱም ዱቄት፣ የለውዙን ዱቄት ከወተቱ ዱቄት ከሆነው ወተት ያኔ ፈሳሽ ካልሆነው ማር ተጨምሮበት በጣም ልዩ ነው ብሏል። በጣም አሪፍ ነው ብሏል። እንግዲህ ያው ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል ማለት ነው። ሌላ እኔ ራሴ የምሰጣችሁ comment ደግሞ ምንድን ነው? እኔም ከማቀርባቸው ቪዲዮዎች ይሁን ሌላም ከሌላም ዩቱበሮች ሰምታችሁ የምትጠቀሙ በተለይ እንደዚህ የተፈጥሮ ማስኮችን እኔ comment አድርጋችኋለሁ። እሱም ምንድን ነው?
ማንኛውንም ማስክ የተፈጥሮ ቢሆንም ካዘጋጃችሁት በኋላ ፊታችሁ ላይ ከመቀባታችሁ በፊት ከእጃችሁ ክፍል የተወሰነ ቦታ ተቀቡት። ለምን? አንዳንድ ሰው ሙዝ allergic ነው፣ ለሙዝ allergic ነው፣ ለሎሚ allergic ነው፣ ለቫዝሊን እንኳን allergic የሆነ ሰው አለ፣ ለእንቁላል allergic፣ ለተለያዩ የተለያየ ሁሉም ሰው ቆዳው የተለያየ ነገር እንትን አይልም። ስለዚህ ማንኛውንም ማስክ እዛ ውስጥ ምን allergic እንደሆናችሁ ታውቃላችሁ። ቆዳችሁ እጃችሁን ስትቀቡ ወይ ይቀላል ወይም ሽፍታ ነገር ይወጣበታል ወይም ደግሞ ያሳክካችኋል። የሆነ ነገር ታያላችሁ። ያንን ሳታረጋግጡ ማንኛውንም ማስክ ፊታችሁ ላይ አታስነኩ። ምክንያቱም allergic ለምን እንደሆናችሁ ስለማታውቁ ማለት ነው እዛ ውስጥ። ስለዚህ በዚህ መልኩ አድርጋችሁ አዘጋጅታችሁ ተጠቀሙ። ለዛሬ ይዤላችሁ የቀረብኩት ያው ይሄንን ይመስላል። ሌላ ቪዲዮ ይዤላችሁ እስከምቀርብ ለዛሬ በዚሁ እሰናበታችኋለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ እንግዲህ like እያደረጋችሁ እንደምታዩ ተስፋ አድርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።